አራዳ ጊዮርጊስ ምን ተፈጠረ? ማንም ያልጠበቀው ክስተት። በወላይታ ሶዶ ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like፣ share በማድረግ እንዲጀምሩት በልዑል እግዚአብሔር ስም እጠይቃለሁ። እንደዚሁም ደግሞ subscribe ያላረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን። እንግዲህ ስለ ቅድስት ቤተክርስቲያናችን ወቅታዊና አዳዲስ መረጃዎችን ዛሬም ይዘንላችሁ መጥተናል ማለት ነው። እንግዲህ የመጀመሪያው ቪዲዮአችን የሚሆነው ለቅድስት ቤተክርስቲያናችን እንግዲህ አንገቷን የደፋችበት ጊዜ ነው። ቅድስት ቤተክርስቲያን ጭቆና ውስጥ ሰቆቃ ውስጥ ያለችበት ጊዜ ነው። በጣም የሚያሳፍር ነው። እንግዲህ ታቦተ ሕጉን በድንጋይ እስከ መመታት የደረሰበት ጊዜ ነው። የነ አቡነ ተክለ ሃይማኖት የነ ቅድስት አርሴማ ስዕል አድኖ ሲቃጠል ሲቀደድ እየተመለከትን እንገኛለንና እንግዲህ ጊዜው በጣም የሚያስፈራ ጊዜ ነውና ቪዲዮዎች አሉ። እነሱን ቪዲዮዎች ተመልክተን እንመለስ።
ፍትህ ለኦርቶዶክሳውያን፣ ፍትህ ለቅዱስ ታቦቱ። የተዋሕዶ ልጆች በማርያም ከምንም ጊዜ በላይ share duet repost እንድታደርጉ ትፈልጋለሁ።
በወላይታ ሀገረ ስብከት በቦዲቲ ከተማ ላይ በጽላቱ ላይ መናፍቃን ድንጋይ ወርውሮ በ2 ቀን ላይ ነው
ስለዚህ ሁላችሁም በማርያም share copy link አድርጋችሁ ለቦዲቲ ኦርቶዶክሳውያን ድምጥ ሁኑ የተዋሕዶ ልጆች።
ፍትህ ለቅዱስ ታቦቱ፣ ፍትህ ለተዋህዶ። አንገት ላይ ማተብ ያሰርክ ኦርቶዶክስ ከሆንክ ይህን ቪዲዮ 50 50 ጊዜ share copy link አድርግ። በቃ ግን ይሄ ደመቀ መኮንን የሚባል ሰውዬ 24 ሰዓት ታስሮ እንዴት ይወጣል? ይሄ ሰውዬ ይሄኔ ባለስልጣን ላይ ድንጋይ ቢወረወር ኖሮ ስንት ዓመት እንደሚታሰር እናውቃለን እኛ። ግን ይሄ ደመቀ መኮንን የሚባል ሰውዬ ካልታሰረ ቦዲቲ ከተማ ላይ ጦርነት ይነሳል። በቃ የቦዲቲ ወጣቶች በሙሉ ንቁ። በቃ ነቅታችሁ ጠብቁ። አሁን መጀመሪያ ኦርቶዶክስ ነበረ። ኦርቶዶክስ ላይ ያለ ታቦቱን ሰርቆ ወጣ። ይኸው ውሸት ከሆነ ማስረጃ በፎቶ ማየት ትችላላችሁ። ይኸው ታቦቱን ሰርቆ 3 ዓመት ታስሮ ነው የወጣው ይሄ ሰውዬ። አሁን ግን የኪዳነ ምሕረት ታቦትን ይዘን እየሄድን እያለን በታቦቱ ላይ ድንጋይን ወረወረ። የተጸለየ ውሃ ብሎ በአስፋልት ላይ እያፈሰሰ ይገኛል። እሱም ብቻ አይደለም፣ ህዝቡን ራሱ ሲያስተምር የድሮ ታቦት መንገድ የሚከፍት ታቦት ነው፣ የአሁኑ ታቦት ደግሞ መንገድ የሚዘጋ ታቦት ነው እያለ ታቦትን እየሰደበ ይገኛል። እኛ መንገድ የሚዘጋ ታቦት የለንም፣ መንገድ የሚከፍት ታቦት አለን እንጂ። ሀገር ያቆመች እኮ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነች የእኛ ዝምታ እስከ መች ነው ታዲያ? እስከ መች ነው? ይሄ እኮ ትላንትና የመጣ ሃይማኖት እኮ ነው። ኦርቶዶክስን የሚሰድብ ፓስተር ካለ ቦዲቲ ከተማ ላይ ካሁን በኋላ አይኖርም። በቃ እኛ በሃይማኖታችን ላይ ከመጡብን እግዚአብሔር ምስክሬ ነው፣ ማንንም ሰው እኛ አንፈራም። የኔ ሃይማኖት ለኔ ህይወቴ ነው። ይሄ ጉዳይ ቦዲቲ ላይ ያለው ኦርቶዶክሳውያን ጉዳይ ብቻ ሳይሆን ሁሉም ሀገር ያለው ኦርቶዶክሳዊ ጉዳይ ይመለከታል። ይህ ጉዳይ ድንግል ማርያም ምስክሬ ነው። እኔ በሃይማኖቴ ላይ ከመጡብኝ ማንንም ሰው አልፈራም። ጥምቀት በደረሰ በዓል በደረሰ ጊዜ ሁሌ ኦርቶዶክስ ላይ ይሄ በቃ አቅዶ የሚወጣ ሴራ ነው እንጂ ይሄ ሌላ ነገር አይደለም። ተዋሕዶን ስትነኩ እኛ ዝም አንልም። በቃ ዝም አንልም። በቃ አንገት ላይ ማተብ ያሰርክ ኦርቶዶክስ ከሆንክ
ይሄ ሰውዬ ለህግ እንዲቀርብልን እንፈልጋለን። Share repost እያደረጋችሁ ለሁሉም አድርሱልኝ። ምን እንደሚል ስሙት።
ታቦት በአጠቃላይ ይህ መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይህ መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት።
እንግዲህ በአደባባይ የወጡ ብዙዎች ማለት ነው ብዙዎች እንደዚህ አይነት ነገሮችን ሲናገሩ ሲያደርጉ እያየን ነው ሰሞኑን። በተለይ ታቦቱ ላይ ሲያሾፉ የነበሩ በተለያየ ከተማ የሚኖሩ ሰዎችንም አይተናል። ያው በእርግጥ አሁን ህግ በያሉበት እንግዲህ ጥቆማም እየደረሰ ተገቢው ቅጣት እየተሰጣቸው ቢሆንም ግን ደግሞ እዚህ ደረጃ መደራረሱ ለምን አስፈለገ? አሁን ይሄ ሰውዬ እሱንም የሚመስሉ ሌሎች
እንግዲህ ቪዲዮውን እንደተመለከታችሁ ነው የቅድስት ቤተክርስቲያናችን ህመሟ፣ ጭቆኗ፣ አንገቷን መድፋቷ እንግዲህ እንደቀጠለ ነው ማለት ነው። ቅድስት ቤተክርስቲያናችን ዛሬ አርብ ላይ ነች። ቅድስት ቤተክርስቲያናችን ዛሬ ሰቆቃ ላይ ነች ማለት ነው። ነገር ግን እሁድ መምጣቱ አይቀርም። ነገር ግን ቅድስት ቤተክርስቲያናችንን አንገቷን ያስደፏት ሰዎች፣ ግለሰቦች አንገታቸውን መድፋታቸው የማይቀር ነው ማለት ነው። እንግዲህ የነ ጻድቁ አቡነ ተክለ ሃይማኖት ስዕለ አድኅኖ እንደዚህ ተዘቅዝቆ ሲቀደድ ምን ማለት ነው? ምን አይነት ዘመን ላይ ነው የደረስነው? እንግዲህ ኢትዮጵያና ሕዝቦቿን ለመባረክ የወጣ ታቦት ላይ ድንጋይ መወርወር ምን ማለት ነው? የነ አቡነ ተክለ ሃይማኖትን የነ ቅድስት አርሴማን ስዕለ አድኅኖ ማቃጠል ምን ማለት ነው?
ታቦቱ ላይ መቀለድ ማልገጥ በ social media ዎች ላይ ምን ማለት ነው? ኦርቶዶክሲያኖች፣ ቅድስት ቤተክርስቲያናችን አሁንም ፈተና ውስጥ ነች፣ አሁንም ችግር ውስጥ ነች። ነገር ግን እሑድ መምጣቱ የማይቀር ነው። የተዋሕዶ ልጆች አሁንም አንድ መፍትሄ አለ ለሁላችንም። ሁላችንም አብዝተን በጸሎት እንትጋ ለማለት ፈልጋለሁ። ወደ ቤቱ እንመለስ። እንግዲህ በወጣትነት ጊዜ እግዚአብሔርን አስብ ባለው መሰረት በወጣትነት ጊዜያችን እግዚአብሔርን ልናስብ ይገባል ማለት ነው። ይሄ ነገር ትውልዱን ዋጋ ያስከፍላል ማለት ነው። ለኃጥአን የመጣ ለጻድቃን ይተርፋል አይደለም የሚባለው። እባካችሁን ኦርቶዶክሲያኖች አብዝተን እንጸልይ ለማለት እፈልጋለሁ ማለት ነው። እንግዲህ ኦርቶዶክስ ሃይማኖታችን ያለችበት ሁኔታ ያስፈራል ማለት ነው። አባቶቻችን አሁንም ዝምታን መርጠዋል። አባቶቻችን አባት ሊሆኑን አሁንም አልቻሉም። አባቶቻችን ድምጻቸውን አጥፍተው ዝም ብሏል። መንጋው መሪ አጥቷል ማለት ነው። እንግዲህ ቀጣይ ቪዲዮአችን የሚሆነው እንኳን ለሰማዕቱ ለቅዱስ ጊዮርጊስ ስባረ አጽሙ በሰላም አደረሳችሁ ለማለት እፈልጋለሁ። የተዋሕዶ ልጆች እንኳን አደረሳችሁ፣ እንኳን አደረሳችሁ ተባባሉ። Comment ላይ እንኳን ለሰማዕቱ ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል አደረሳችሁ ለማለት እፈልጋለሁ። እንግዲህ ወጣቱ ሆ ብሎ ወጥቶ ፒያሳ አራዳ ጊዮርጊስ ላይ በዛሬው ዕለት እያከበረ በዓሉን ይገኛል ማለት ነው። እስቲ ዝማሬ ሲያመሰግኑ ነበር ወጣቶችና ቃና ዘገሊላ እያሉ እየዘመሩ ነው የሚገኙት የሰርግ ወቅት ስለሆነ። እስቲ መዝሙሮች አሉ፣ በቀንም በአዳርም የተቀዱ መዝሙሮች አሉና እነሱ ቪዲዮዎች ተመልክተን እንመለስ። ለወጣቶቹ እንግዲህ ዝማሬ መላእክትን ያሰማልን ለማለት ፈልጋለሁ። እኛ የሰማዕቱ የቅዱስ ጊዮርጊስ፣ የሰማዕቱ የቅዱስ እስጢፋኖስ፣ የሰማዕቷ የቅድስት አርሴማ ልጆች ነን። ሃይማኖታችን እንደ ሰማዕቱ እንደ ሕፃኑ ቂርቆስ ልንጸና ይገባል። አንገታችን ላይ እኮ ማተባችንን ያደረግነው እስከ ሞት ድረስ ልንታመንለት ነውና በአፍ ብቻ ሳይሆን በተግባር የምንኖረው ክርስትና በዚህ ሰዓት ያስፈልገናልና ሁላችንም ኦርቶዶክሲያኖች በጸሎት እንትጋ ለማለት እፈልጋለሁ፣ አሳስባለሁ ማለት ነው። ይሄ ጊዜ ጥር ወቅት ሲታሰብ መቼም የማንረሳቸው፣ መቼም የማንዘነጋቸው፣ አሁንም አጀንዳችንን የማንለውጥላቸው እነዛ የሻሸመኔ ሰማዕታት ከሞቱ ሁለተኛ ዓመታቸው መጥቷል ማለት ነው። ያ ጊዜ ትዝ ይላችኋል። ቅድስት ቤተክርስቲያናችን በታሪኳ ማቅ ጥቁር ለብሳ ማታውቅበት ጊዜ ከ2 ዓመት በፊት ጊዜ ግን ጥቁር ለብሳ ሀዘን አጋጥሞን ነበር። ቤተክርስቲያናችንን ማቅ ያስለበሷትን ሰዎች አሁንም እናውቃቸዋለን ማለት ነው። የተዘጋጁ ብዙ ቪዲዮዎች አሉ። እነዛን ሰማዕታት ልንዘነጋቸው ልንረሳቸው አይገባም። የሻሸመኔ ሰማዕታት ቪዲዮን ተመልክተን እንመለስ።
እኔ እናገራለሁ፣
እኛም እንመሰክራለን።
ለቅድስት ቤተ ክርስቲያን ልባችሁንና ደረታችሁን የሰጣችሁ የአባቶቻችሁን ትእዛዝ የተቀበላችሁ ጥር 27 በዛሬው ዕለት ያረፋችሁ የሰማያዊ አክሊል የተቀዳጃችሁ የትኛውን ጊዜ ነው እርሱት የምትሉን?
ሰማዕታት፣ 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 ሰማዕታት።
የትኛውን ጊዜ ነው ዘንጉት ተዉት የምትሉን? የምንረሳው የምንዘነጋው አንዳችም ነገር የለም። አዎ እኛ ብንረሳው እኛችን ትርሳን። እኛ ይሄንን ጊዜ ይሄንን ወቅት ብንረሳው ማርያም ትርሳን። 2015 በዛሬዋ ዕለት ለቅድስት ቤተ ክርስቲያንና ለበዓለ ማህተብ ለማህተባችሁ የከፈላችሁትን ዋጋ መቼም አንዘነጋውም፣ መቼም አንረሳችሁም። በረከታችሁ ይደርብን።
አሜን።
በረከታችሁ ይደርብን።
አሜን። የሻሸመኔ ሰማዕታት ብንረሳችሁ ቀኛችን ትርሳን።
ታውቃለህ፣ ማታ ስልክ ተደወለ። እንደ ነገ ችግሩ ሊፈጠር፣ እንደ ነገ በ sniper ሊደበደቡ፣ እንደ ዛሬ ማታ የሻሸመኔ ወንድሞቼ ናቸው ነጋሽ። ከምነግርህ በላይ ቀላል ነገር አይደለም። የፌስቡክ ወይ የቲክቶክ ወይ የዩቱብ እንትን የሚያስቆመው ነገር አይደለም። ሻሸመኔ ላይ አሁን የተፈጠረ ነገር አይደለም። በጀዋር መሐመድ ጊዜ የሻሸመኔ ኦርቶዶክሳውያን ዋጋ ከፍለዋል። በአጫሉ ጊዜ list ተደርገው ዋጋ ከፍለዋል ነጋሽ። አሁን ለሶስተኛ ለአራተኛ ጊዜ ነው ዋጋ ሲከፍሉ። በረከታቸው ይደርብኝ ከማለት በስተጀርባ ማታ ላይ የተፈጠረችዋን ብቻ ነገር ልንገርህ። ማታ ደወሉልኝና ብሩክ አሉ፣ ፖሊስ ጣቢያ ያለ አንድ ኦርቶዶክሳዊ ወንድማችን አንድ ነገር መረጃ ነግሮናል። የክልሉ ጸጥታ ዘርፍ ኃላፊ በነጋታው ችግር የሚፈጥር ካለ ተኩሱ ተብሏል፣ እባካችሁ ወንድሞቼ ብሎ ተደብቆ መጥቶ ማታ ጸሎት ላይ ነበሩ። ምናልባት ቲክቶክ ላይ viral የወጣው የመጀመሪያው ቪዲዮ የኔ ነው ካየኸው የሻሸመኔ ጉዳይ ላይ ማለት ነው። ምክንያቱም ራሳቸውን አስገብቼ ስላወሯቸው ማለት ነው። ከዛ እየጸለዩ ነው፣ በምህላን ያደሩት የዛች ዕለት ማታ ማለት ነው። ከኔ ጋር ከሶስት ከአራት ልጆች በላይ ያወሩ ነበር። እንዴት ሲሉኝ እንደነበር ማታ ነው የምነግርህ። ይሄ እንደ ነገ ሊጨፈጨፉ፣ እንደ ነገ ሊሞቱ፣ እንደ ነገ ሊገደሉ ሲሉ ማታ ማታ ያውቁት ነበር ነገ እንደዚህ አይነት ዋጋ እንደሚከፍሉ። ነጋሽ ማታ ሳወራቸው የነበሩትን ሰዎች በንጋታው ማጣት ማለት አያምም? ማለት ማርያምን ነው የምልህ። እኔ ጥቁር እስከ እኔ ነጭ አሁን እሑድ ዕለት የአንድ ወንድሜን ሰርግ ነበር። ነጭ መልበስ ከበደኝ ታውቃለህ። እኔ ያስገደልኳቸው ያክል ነው የሚሰማኝ፣ ያስጨፈጨፍኳቸው ያክል ነው የሚሰማኝ ታውቃለህ። ንውጡ ቤተክርስቲያን ደውል ደውላለች፣ ሂዱ ቤተክርስቲያንን ጠብቁ ብያቸው ነበር። አይከብድም? ትናንትና ያ ሰው እንዴት ነው ምናምን የምትላቸውን ሰዎች በነጋታው ማጣት አይከብድም? በጣም ነው የሚከብደው። አንድ ታሪክ ልንገርህ፣ እኔ ማረሳው የእውነቴን ነው። ያቺን part ያስታወሰ ሰው መቼም ቢሆን መቼም ቢሆን ከዚህ ሐሳብ ከዚህ አጀንዳ አይነቃነቅም። ነጋሽ፣ አንድ እናት ሁለት ልጆች አላት። ችግር ሲፈጠር ልጆቿ እሷን ይጠብቋት ነበር ቤት ውስጥ ቁጭ ብለው ታውቃለህ። ቁጭ ብለው ይጠብቋታል። ቤት ውስጥ ሲጠብቋት ጥይት ድምጽ ይሰማል፣ ደውል ይደወላል በተደጋጋሚ ማለት ነው። ምን እንዳለቻቸው ታውቃለህ ነጋሽ? እኔ እናታችሁ ነኝ፣ የምድር የሰማያዊ እናታችሁ ቅድስት ቤተክርስቲያን ችግር ላይ ናት፣ ሂዱ ድረሱላት። እነዛ ልጆች እናቴ ብለው አልተቀመጡም፣ ሄዱ። መምጣታቸውን ስትጠባበቅ አስክሬናቸው መጣላት። ይህን እንዴት ይረሳል? እንዲህ በምን አይነት ነገር ነው የምትረሳው? እስከ መቼ ነው የሻሸመኔ ኦርቶዶክሳውያን ዋጋ የሚከፍለው? እኔ በተአምር እኔ እርሳው ብትለኝ የማረሳው ያ ሁሉ ደም ሻሸመኔ ላይ ሞተው እኮ በንጋታው እኮ 25 የተመረጡት ሰዎች ገብተው ደም ላይ ቆመው ፎቶ ተነስተዋል። ፎቶን ለ editor ኡ ልክልሃለሁ። ይሄ ፎቶ ከባድ ነው። አየህ፣ ችግር ፈጣሪ እንጂ ሰዎች
እንግዲህ ቪዲዮ እንደተመለከታችሁ ነው። እቺ ቅድስት ቤተክርስቲያን ዘረኛ አይደለችም። እቺ ቅድስት ቤተክርስቲያን ፖለቲከኛ አይደለችም። እንግዲህ ለሃይማኖታቸው እስከ ጥግ ድረስ የሚታመኑ አባቶች እንዳሉ ሁሉ ለሆዳቸው የቆሙ ጥቂት ግለሰቦች አሉ። ለሆዳቸው ለዘራቸው የቆሙ ጥቂት ግለሰቦች አሉ። አሁንም እኮ የሻሸመኔ እናቶች እያለቀሱ ነው። የሻሸመኔ አባቶች፣ የሻሸመኔ ወንድሞች፣ የሻሸመኔ እህቶች እኮ እያለቀሱ ነው የሚገኙት። አሁንም በገደሏቸው አባት እንዲባረኩ ተደርጓል እኮ። አሁንም እኮ ልክ አይደለም እኮ እየተሰራ ያለው እኮ። አሁንም እኮ እነሱን እየገደልናቸው እየጨቆናቸው ነው የሚገኘው እኮ። እስካሁን ድረስ እዛ ቤተክርስቲያን ደርሰው የማያውቁ ምዕመናንም አሉ ማለት ነው። እንግዲህ ልጇን ባስገደለባት አባት እቺ እናት እንዴት ነው የምትባረከው ብላችሁ ታስባላችሁ? ብቻ ፍርድ ከእግዚአብሔር ነው። እየፈረድኩ አለም ፍርዱ ከእግዚአብሔር ነው። የሻሸመኔ ሰማዕታት ግን መቼም አንረሳችሁም፣ መቼም አንዘነጋችሁም ለማለት ፈልጋለሁ። እንግዲህ ዛሬ ስለ ቅድስት ቤተክርስቲያናችን ወቅታዊና አዳዲስ መረጃዎችን ወደ እናንተ አደረስን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን። እንግዲህ ሀገራችን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ እግዚአብሔር አምላካችን ይጠብቅልን፣ ተዋህዶ ሃይማኖታችንን ያጽናልን ማለት ነው። እንግዲህ ሁላችሁንም እንወዳችኋለን። በቀጣይ ቪዲዮ እስክንገናኝ ድረስ ግን ሰላም ቆዩ።